የእግዚአብሔርን ድንቅ ስራ እዩ። በ75 ዓመታቸው ልጅ የወለዱ የመቀሌ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው እንግዲህ እዩ፣ ሳይንስ በቃ አብቅቷል፣ ከዚህ በኋላ መውለድ አይችሉም ከተባለበት እድሜ እግዚአብሔር ከሳይንስም በላይ ነው። የሚሳነው ነገር የለም። ትላንትና በመጽሐፍ ቅዱስ የምናውቀውን ታሪክ፣ የነ አብርሃምን ታሪክ፣ የሌሎቹንም ታሪክ እግዚአብሔር በዘመናችን ማድረግ እንደሚችል እያሳየን ነው ማለት ነው። እኚህ እናት አሁን ማን ይገምታል በዚህ እድሜያቸው ልጅ ወለዱ ቢባል? እግዚአብሔር ግን የሚሳነው ነገር ስለሌለ ሁሉን ማድረግ የሚችል አምላክ ስለሆነ በ75 ዓመታቸው ልጅ ሰጥቷቸው በልጅ በረከት ባርኳቸዋል ማለት ነው። ዛሬ ልጆች የሌላችሁ፣ ዛሬ በልጅ ያልተባረካችሁ እግዚአብሔርን እመኑት፣ እሱን ጸልዩ፣ እሱን ጠይቁት፣ ፈልጉ፣ እሹ፣ አንኳኩ ይከፈትላችኋል ያለ አምላክ ዛሬም አለና ልጅ ይሰጠናል። በልባችን ካመንነው፣ ከልባችን ከጠየቅነው እግዚአብሔር ማድረግ የማይችለው አንዳች ነገር የለም። እግዚአብሔር ይመስገን እያላችሁ ጻፉ። ይህንን ታምር ደግሞ ለዓለም copy link ና share እያደረጋችሁ አዳርሱት።
ዘንድሮ መቼስ የማይሰማ ጉድ የለም። ወይዘሮ መድህን ሀጎስ የተባሉ የመቀሌ ከተማ ነዋሪ በ75 ዓመታቸው ወንድ ልጅ መውለዳቸው የዓለም መገናኛ ብዙሃን ሳይቀሩ በስፋት እየተቀባበሉ እየዘገቡት ነው። ወይዘሮ መድህን ከዚህ በፊት ልጅ የወለዱ አለመሆኑና ይህ የመጀመሪያ ልጃቸው መሆኑ ደግሞ ኢቢሲ ከቤተሰቦቻቸው ያረጋገጠ ሲሆን ለፈጣሪ ምን ይሳነዋል እያሉ ደግሞ ብዙዎች መረጃውን በተለያዩ ማህበራዊ ሚዲያዎች ላይ እየተቀባበሉት ይገኛሉ። ከዚህ ቀደም በዓለም ላይ በማምሻ እድሜያቸው ልጅ በመውለድ የዓለምን ክብረ ወሰን የያዙት እናት ዳልሂንድራ የተባሉ በህንድ ሀገር ይኖሩ የነበሩ እናት ሲሆኑ በወቅቱም የ73 ዓመት ዕድሜ ባለጸጋ ነበሩ። ቡንጃብ በምትባል ከተማ ይኖሩ የነበሩት እኚህ የ73 ዓመት እናት እንደ አውሮፓውያን አቆጣጠር 2019 ይህንን ክብረ ወሰን ይዘው የቆዩ ቢሆንም በዛው ዓመት 2019 ነሐሴ ወር ላይ ግን ከደቡብ ህንድ ደግሞ ሌላ ዜና ተሰማ። የ74 ዓመት እድሜ ባለጸጋ እናት ደግሞ አንድ ልጅ ሳይሆን መንታ ልጅ መገላገላቸው በመሰማቱ የወይዘሮ ዳልሄንድራ ክብረ ወሰን ሊሰበር ችሎ ነበረ። እኚህም እናት ማንጋያማ ያራማቲ ይባላሉ። ከባለቤታቸው ጋር የሚያስቀና ፍቅር ቢኖራቸውም ነገር ግን ልጅ ባለመውለዳቸው ከቤተሰቦቻቸው መገለል ደርሶባቸው ትዳራቸውንም ጭምር እንዲያፈርሱና እንዲለያዩ ብዙ ጊዜ ቤተሰብ ጣልቃ ገብቶ ሲረብሻቸው እንደነበረ፣ ነገር ግን 73 ዓመት ሲሆናቸው IVF ወይም ደግሞ in vitro fertilization የሚባል መካን እናቶችን እንዲያረግዙ የሚያስችል ሕክምና በመውሰድ ግን በ74 ዓመታቸው የመንታ ልጆች እናት ቢሆኑም ነገር ግን ይህ ክብረ ወሰን አይገባቸውም። ምክንያቱም በሕክምና በተደረገላቸው ዘዴ ነው ልጆች መውለድ የቻሉት። ስለዚህ ክብረ ወሰኑ የሚገባው ለ73 ዓመቷ ዳልሂንድራ ለተባሉት እናት ነው ተብሎ ከዛም ክብረ ወሰኑን እንግዲህ እኚህ እናት ዳልሂንድራ በሳቸው ለብዙ ዓመት እንግዲህ almost ለ6 ዓመታት ያህል ክብረ ወሰኑን ይዘውት ቆይተዋል። በዚህ ሳምንት ደግሞ እንግዲህ ከሀገራችን ኢትዮጵያ ከወደ ሰሜን መቀሌ የተሰማው መረጃ ለ6 ዓመታት ያህል በህንዳዊቷ የእድሜ ባለጸጋ ዳልሄንድራ ተይዞ የነበረውን ሪከርድ የኛው ሀገር እናት ወይዘሮ መድህን ሪከርዱን በመስበር እንግዲህ በ75 ዓመታቸው ልጅ በመውለድ ዓለምን ጉድ አስብለው የዓለም መገናኛ ብዙኃን አሁን ድረስ እየተነጋገሩበት ይገኛሉ። ነገር ግን እንደሰማነው መረጃ ይህ ሪከርድ ለወይዘሮ መድህን ሀጎስ ሊሰጥ የሚችለው ልጅ ያገኙት በሕክምና ዘዴ ተጠቅመው ነው ወይስ በተፈጥሮአዊ መንገድ ነው የሚለው ከተረጋገጠ በኋላ እንደሆነ የሰማነው መረጃ ያመላክታል። ነገር ግን ወይዘሮ መድህን ይህንን ወንድ ልጃቸውን ካለምንም የሕክምና ዘዴ በተፈጥሯዊ መንገድ ፈጣሪ አድሏቸው የወለዱት መሆኑ ከተረጋገጠ ካለምንም ጥያቄ ከህንዷ የእድሜ ባለጸጋ ዳልሂንድራ ተነጥቆ ክብረ ወሰኑ ለወይዘሮ መድህን ሀጎስ የሚሰጥ ይሆናል። ከአካባቢው እየወጡ ያሉ መረጃዎች ግን እንደሚያሳዩት ወይዘሮ መድህን በተፈጥሯዊ መንገድ ነው ልጃቸውን ያገኙት፣ በዚህም እርግጠኛ ነኝ ያሉ ወዳጅ ዘመዶቻቸውን ጨምሮ ወይዘሮ መድህንም በእርግጠኝነት ሲናገሩ ሰምተናል። ብቻ እንግዲህ አጃኢብ ነው። ለፈጣሪ ምን ይሳነዋል? ይህ ለብዙዎች ትምህርት የሚሆን ነው። እኛ ነገሮች አይሆኑም፣ አለቁ፣ በቃ ፍጻሜያቸው ላይ ደረሱ፣ ከዚህ በኋላ ተስፋ የለም ባልንበት ጊዜ ልክ እንደ ሳራ ሁሉ እንግዲህ እንደ ወይዘሮ መድህንም ለብዙዎቻችን በ11ኛው ሰዓት ላይ ፈጣሪ ተአምርን መስራት እንደሚችል ከዚህ በላይ ማሳያ ምልክት አለ ብዬ አላምንም። እንግዲህ እንደሰማነው በ73 ዓመቷ የህንዳዊቷ እናት የተያዘውን ሪከርድ ወይዘሮ መድህን ሀጎስ እንግዲህ ሰብረው ሀገራችንን በዚህ እንደሚያስጠሩ እርግጠኛ ነኝ። ይህም ግን እንዳልናችሁ መጀመሪያ መረጋገጥ አለበት የሚሉ መረጃዎች እየወጡ ነው። ወይዘሮ መድህን ምንም አይነት የሕክምና ዘዴ እንዳልናችሁ IVF የሚባለው ሊሆን ይችላል፣ ሌሎችም ዘዴዎችን ተጠቅመው ነው ወይ፣ ለመካን እናቶች የሚሰጡ ሕክምናዎችን ተጠቅመው ነው ወይ ልጃቸውን ያገኙት የሚለው መረጃ ከተረጋገጠ በኋላ፣ ነገር ግን ወይዘሮ መድህን በተፈጥሯዊ መንገድ ፈጣሪ እንደሰጣቸው ከተረጋገጠ ግን ሪከርዱን በመስበር ሀገራችንንም የሚያስጠሩ ይሆናል ማለት ነው። ውድ የሰንቲዩብ ቤተሰቦች፣ እንግዲህ ይህ ተአምርን የሚያስብል ነገር ከወደ ሰሜን ከመቀሌ አካባቢ የተሰማው በጣም አስደሳች መረጃ ነው። ነገሮች አለቁ አይሆኑም በተባሉበት ጊዜ ፈጣሪ ደርሶ አስደንቋቸዋል። ይህም እንግዲህ እንደዚህ በጭንቀት ውስጥ ላሉ ብዙ ሰዎች መጽናኛ መንገድ ይሆናል ብዬ አስባለሁ። ለማንኛውም ግን ወይዘሮ መድህን ሪከርዱን ይዘው ደግሞ በሌላ መረጃ እንደምንገናኝ እርግጠኛ ነኝ። ለዛሬ ይህንን መረጃ ብትሰሙት ባልነው ጉዳይ ያቀረብንላችሁ ቪዲዮ ይህን ይመስል ነበረ። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው አዳዲስ በመዝናኛና ቁም ነገር ነክ መረጃዎች የምንገናኝ ይሆናል። እናንተም በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ልትሰጡን እንደምትችሉ እየጠቆምን በሚቀጥለው እናንተ ብትሰሟቸው ባልናቸው አዳዲስ መረጃዎች እስከምንገናኝ እናንተም ቻናላችንን like፣ subscribe እያደረጋችሁ አብራችሁ እንድትቆዩ በዚሁ አጋጣሚ እየጠየቅን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።